ስሙኝ፣ ኢየሱስ ወዲያው ሲያይ እንዲህ አለ፣ አንተ ልጅ ኃጢአት ምን አለልህ? ሰዎቹ ያላዩት፣ ሰዎቹ ያዩት በሽታውን ነው፣ ህመሙን ነው፣ ችግሩን ነው፣ አለመራመዱን ነው። ኢየሱስ ደግሞ ሲያይ ኃጢአቱን ነው ያየው። እንዲህ አለ፣ አንተ ልጅ ኃጢአት ምን አለ? ምን አለ? ምን አለ? ምን አለ? ያልታየውን አይቶ የሚፈውስ አምላክ አለ። ሰዎች የታየውን አይተው ሊፈርዱብህ ይችላል። ነገር ግን ለሰዎች ያልተገለጠው በአምላክ ፊት የተገለጠ ነገር ዛሬ በኢየሱስም በምሕረት ተገናኘ። የስጋ ፈውስ እንዲቀበል አመጡት። ሰውየው የነፍስን ፈውስ ያስፈልገዋል። አይታችኋል። ምሕረትም ያስፈልገዋል፣ ይቅርታም ያስፈልገዋል። ኢየሱስ ክርስቶስ ወዲያው ኃጢአት ምን አለ? ተሰረየ ሲል ጻፍቶች በዛ ስፍራ ነበሩ፣ ፈሪሳውያን በዛ ስፍራ ነበሩ። ከዛ እንዴ ይህ ሰው ይሳደባል እንዴ? ምን ይላል? ይሳደባል እንዴ? ከአንዱ ከእግዚአብሔር በስተቀር ኃጢአትን ማሰረይ የሚችል ማን ነው አሉ ብለው በልባቸው ምን አሉ? ተናገሩ። ኢየሱስም ይላል የልባቸውን ሐሳብ አውቆ አይተሃል። ኢየሱስ ኃጢአት ተሰረየችልህ ሲል ሲናገር ምሕረት ሲያደርግ ስልጣን አለው። እነርሱ ግን ስድብ ነው የመሰላቸው። ከእግዚአብሔር እኩል ራሱን ይቆጥራል። ምን አይነት ትዕቢተኛ ነው? ምን አይነት አመፀኛ ነው? አመለካከታቸው የነሱ ግን ኢየሱስ ክርስቶስ ትክክለኛ ምሕረት እንደሚያስፈልገው ያውቃል። ትክክለኛ ፈውስ እንደሚያስፈልገው ያውቃል። ስለዚህ እንዲህ አሉ፣ ይህ ሰው ይሳደባል ወይ? ከእግዚአብሔር በስተቀር ኃጢአትን ሊያሰሪ የሚችል ማን ነው ብለው ሲነጋገሩ ኢየሱስም የልባቸውን ሐሳብ አውቆ እንዲህ አላቸው፣ የሰው ልጅ በምድር ላይ ያለ ኃጢአትን እንደሚያሰሪ ስልጣን እንዳለው አታውቁምን? ኃጢአት ተሰረየችልህ ወይም አልጋን ተሸክመ ሂድ ከማለት የትኛው ይቀላል? የትኛው ነው የሚቀለው አላቸው። ከዛ በኋላ ስልጣን እንዳለው ያውቁ ዘንድ ይሰማል። ከዚህ በኋላ ተቀብቻለሁ ተቀብቻለሁ ብለህ ብቻ እየዘመርክ አትሄድም። አልተቀባም ለሚሉ አስነስተህ ታሳያለህ። የእግዚአብሔር ሰው ነኝ እያልክ እየነገርካቸው ያልገባቸው፣ እየተቃወሙ ያሉ፣ እየተቃረኑ ያሉ፣ በላይ ላይ ያለው vision፣ በላይ ላይ ያለው ቅባት ያላወቁት ከዚህ በኋላ በታምራት ያውቁታል። ለነሱ አልነሳ ያለ፣ ለነሱ አልቀየር ያለ እየሄድክ ስትቀሰቅሰው፣ እየሄድክ ስታስነሳው በዛ ታምራት ማወቅ ይጀምራሉ። ይሰማል። ኃጢአት ተሰረየችልህ ሲሉ አልገባቸውም። ጻፍቶች አልገባቸውም። ፈሪሳውያን አልገባቸውም። ምሁራኖች አልገባቸውም። ስለዚህ ይገባቸው ዘንድ፣ ስልጣኑን ያውቁ ዘንድ፣ ኃይሉን ያውቁ ዘንድ ኢየሱስ ብለው አንተ ልጅ ተነስና አልጋ ምን በል። ይኸውላችሁ ፈውሱ ለነሱ ስልጣኑን ማሳያ ነው። በኢየሱስ ስም እናገራለሁ። በቀጣዩ ዘመናችሁ፣ በቀጣይ ህይወታችሁ እግዚአብሔር ከእናንተ ጋር እንዳለ አሕዛብ እስኪመሰክሩ ድረስ በምትገቡበት miracle ይሆናል። በምትገቡበት አዲስ ነገር ይበቅላል። በምታገለግሉበት አዳዲስ ነገሮች ይሆናሉ። ሃሌሉያ። ስልጣን የሰው ልጅ በምድር ላይ ያለ ማስተሰረይ እንደሚችል፣ ኃጢአት ይቅር ማለት እንደሚችል ያውቁ ዘንድ ተነስ አለው። ተነስ አንተ ልጅ ተነስ አለው። አልጋን ተሸክመህ በል። እንግዲህ ያው እንዳይከራከሩ በአልጋ ተሸክመው ሲያስገቡ አይተዋል። ከማየትም በላይ በደንብ አድርገው ነው ያየሁት። መራመድ እንደማይችል አይተዋል። ሰው ተሸክሞ እንዳመጣው አውቀዋል። ጣራው ሁላ ሲነደል እያዩ ነበረ። አሁን ግን መልስ ሊሰጡ የማይችሉበት፣ ሊከራከሩ የማይችሉበት፣ ይሄማ ሌላ ነው ሊሉ የማይችሉበት እንግዳ miracle ሲሆን ሀሳባቸውን ቀየሩ። In Jesus name አውጃለሁ። በህይወት በአገልግሎት ላይ ጠላቶ በኢየሱስ ስም ሀሳባቸውን የሚያስቀይር ታምራት ይሆናል። እግዚአብሔር አለ እግዚአብሔር ሰው ሲናገር ፈርዖን እግዚአብሔርስ ማን ነው አንተስ ማን ነህ እያለ ሲከራከር እግዚአብሔር ፈርዖንን የተዋወቀው አለ በታምራት ነው አለ። በትሩን እባብ ሲያደርግ ውሃውን ወደ ደም ሲለውጥ እኔ ነኝ እያለ ነው የተዋወቀው።
በኢየሱስም በአንዳንዶቻችሁ ፊት ለፊት በሚቀጥለው ዘመናችሁ ላይ፣ በሚቀጥለው ህይወታችሁ ላይ አይታችሁ የማታውቁትን እያያችሁ ትደነቃላችሁ፣ ትደነቃላችሁ። እናንተ ብቻ አይደለም፣ በዙሪያችሁ ያሉ ይደነቃሉ። እንዴት ሆኖ በምን ጊዜ ሆኖ እያሉ በኢየሱስ ስም ይደነቃሉ። ይኸውላችሁ የሰው ልጅ ስልጣን እንዳለው አለ ታውቁ ዘንድ አልጋን ተሸክመን በል ምን በል ምን በል። ሰውዬው እኮ ተሸክመው ነው ያመጡት። መራመድ እኮ አይችልም። አሁን ስልጣን ሲገለጥ፣ ቃል ሲጸና፣ ከኢየሱስ የወጣው የፈውስ ቃል ሲሰራ ሰውዬው ወዲያው ምን አለ? ብድግ አለ። መራመድ የማይችለው መሄድ የማይችለው ሰውዬ ብድግ አለና አልጋውን ተሸክሞ ምን አለ? ሄደ፣ ወጣ ይላል። በጣም የሚገርመኝ ከዛ በኋላ ሰዎቹ እንደዚህ አሉ። ጸሐፍቶች፣ ፈሪሳውያን አንተ ማነህ ትሳደባለህ እያሉ የነበሩ እንዲህ አሉ። እንዲህ ያለ ነገር ጉድ ነው። እንዲህ ያለ ነገር ከቶ አይተን ሽባ ሲተረተር ሰው ተሸክሞ የመጣው ሰው አልጋውን መልሶ ተሸክሞ ሲሄድ፣ በእግሩ ተራምዶ የማያውቅ ሰው እየተራመደ ሲሄድ ከቶ አይተን አናቅም ብለው እግዚአብሔርን ምን አሉ? አከበሩ። አጠገብ ላለው ከዚህ በኋላ በለው እግዚአብሔር በለው በእያንዳንዱ ምዕራፍ በእያንዳንዱ አገልግሎት ይከበራል በለው። ይኸውላችሁ የሉቃስ ጸሐፊ ሲዘግበው ሉቃስ መጽሐፍ ላይ እንዲህ ነው የሚለው፣ አዩና ተደነቁ ይላል። ምን አሉ? አዩ ተደነቁ። ያዩት ነገር አስደነቃቸው። ያዩት ነገር አስገረማቸው። ለምን? አይተውት የማያውቁት ስራ ነው የተሰራው። ሆኖ የማያውቅ ነገር ነው የሆነው። ከእውቀታቸው በላይ ነው። አስቡ፣ ጸሐፍቶች ፈሪሳውያን ማለት ከመቅደስ የማይጠፉ ናቸው። ያ ሁሉ ዘመን በመቅደስ ሲመላለሱ፣ ያ ሁሉ ዘመን ሲወጡ ሲገቡ አይተው አያውቁም። አይታል። ጌታ የመጣው የታየውን ሊደግም ሳይሆን ያልታየውን ሊያሳይ ነው። እስቲ እንደዚህ የምትፈልጉ ያልታየውን ማሳየት፣ የተደገመውን መድገም ሳይሆን በህይወት፣ በአገልግሎት፣ በራእይ፣ በስራ ያልታየውን አሳይቼ ማለፍ እፈልጋለሁ። ትውልዱ እግዚአብሔርን በህይወት እንዲያከብር እፈልጋለሁ። በዘመኔ እንዲያከብር እፈልጋለሁ የምትሉ በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። እናገራለሁ። አልራመድ ያላችሁ ነገር ይራመድ። አልሄድ ያላችሁ ነገር ይሄድ። አልንቀሳቀስ ያላችሁ ነገር ይንቀሳቀስ። እንዲህ ያለ እስከ ዛሬ 10 ዓመት እኮ በጌታ ነበርኩ፣ አገልግያለሁ። 5 ዓመት ከዛም በላይ አገልግያለሁ፣ ግን አይቼ አላቅም። ምን አይነት ተአምር ነው የሆነው እስክትሉ በጌታ ቤት ብዙ ዘመን ሆኖኛል፣ ተወልጄ ያደግኩት በጌታ ቤት ነው የምትሉ ሰዎች እስከ ዛሬ አይታችሁ የማታውቁ ኢዮብ ሲናገር እንደዚህ ያለ፣ መስማትስ በጆሮዬ ሰምቼ ነበረ፣ ሰምቼ ነበረ፣ አሁን ግን አለ አይኔ ሁላችሁ ኢዮብ አይኖች ከምዕራፍ 1 ጀምሮ ብዙ መከራዎችን አይተዋል። ልጆቹ ሲመቱበት አይተዋል። ሰውነቱ ሲቆስል አይተዋል። የሰውነቱን ቁስለት አይቷል። የቤቱ መፍረስ አይቷል። ሚስቱ ጥላው ስትሄድ አይቷል። አሁን ግን ምዕራፍ 42 ላይ ያየው ኪሳራ አይደለም። ይሰማል። በህይወቱ ላይ ሰውነቱ ሲቆስል አይደለም ያየው። እንዳለ መስማትስ በጆሮዬ ሰምቼ ነበረ፣ አሁን ግን አለ አይኔ አየች፣ ሁሉም ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል። አሁን አንዳንዶቻችሁ እንደዚህ ትላላችሁ፣ አምና 2009 2008 ያከሰራችሁ ነገር ዘንድሮ በ double ስለምትካሱ አሁን አየች ትላላችሁ። አሁን አየች፣ አሁን አየች። ነገራችሁ ሲነሳ፣ ራያችሁ ሲነሳ፣ የሞተባችሁ ሲቀሰቀስ አሁን አየሁ ትላላችሁ። ሎራባጋዳጋሲ ዣዳጋባያ ራዲያስ ሊባባሲ ክራባዳጋቦሲያ ሜምባሲ ካቡራሲ ካናቲያ አይታችኋል። ኢዮብ እንዲህ እኮ ያለው ነገር ሁሉ ሁለት እጥፍ ሆኖ ተመለሰለት። ምርኮ ሁለት እጥፍ፣ የተወሰደበት ሁለት እጥፍ። በጣም የሚገርመው የተወለዱለት ልጆች ቆንጆዎች ሲሆኑ፣ ከመጀመሪያው ይልቅ የተዋቡ፣ ከመጀመሪያው ይልቅ የሚያማምሩ ሲሆኑ አሁን አየች አለ። አሁን አየች፣ አሁን አየች። ቀድሞ ከስሬ ነበር፣ አሁን ግን ኪሳራ አይደለም ያየሁት። 2 እጥፍ ምርኮ፣ ሁለት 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 እጥፍ በጎቹ፣ 2 እጥፍ ሀብቱ፣ 2 እጥፍ ልጆቹ በውበት። ኢየሱስ ጌታ ነው። ስታይ የምታየው የትላንትናውን አይደለም። ነገር በእጥፍ ሆኖ፣ ነገር ተለይቶ፣ ነገር አምሮ፣ ነገር ደምቆ፣ ነገር ተውቦ ታየዋለህ። My God. ዣባጋዳጋስ ሌባራሲያ ፕራዲያካሳ በኢየሱስ ስም እናገራለሁ። እንዲህ የሚል መልእክትን ያለኝ ዛሬ አይታችሁት የማታውቁትን ከቶ ዛሬ ታያላችሁ።